ለ2015 አዲስ ዓመት በሰላም አደረሳችሁ እያልን ፕሮግራማችን እንግዲህ እየቀጠልን እንገኛለን።
እንግዲህ እስካሁን የነበረንን ፕሮግራም በጣም እንደወደዳችሁት እናምናለን። በውይይቱ እንደተባረካችሁ እንዲሁም ደግሞ በቀረበልን የሰውነት እንቅስቃሴ ወይም ደግሞ choreography በምንለው በጣም ደስ እንዳላችሁና እንደተዝናናችሁ እናምናለን።
በጣም መልካም ነገር ነው በወጣትነት ዘመን እግዚአብሔርን ማገልገል።
እውነት ነው።
ምክንያቱም ከፍ ያለን ጊዜ ጎንበስ ብለን ቀና ማንልባቸው አጋጣሚዎች በጣም ይበዛሉና አሁን በዚህ መልካም ነው።
ስለዚህ better ይሆናል በዚህ እድሜ ጎንበስ ቀና ማለት ነው።
ስለዚህ ለበጎ ነው።
ስለዚህ እጅግ እንደተባረካችሁ እናምናለን። በዚህ በቀጣይ ፕሮግራም ደግሞ የሚኖረን የጨዋታ ጊዜ ይኖረናል። ጨዋታ የሚያጫውቱልን ሰዎች ደግሞ ይኖራሉ አይደለ?
አዎ። ስለዚህ ቀጥታ ወደ እነሱ እንሄዳለን።
ስለዚህ ወንድማችን ዳንኤልና እህታችን አርሞኔን ወደ መድረክ እንጋብዛለን። በጭብጨባ ተቀበሏቸው።
ሻሎም ወጣቶች፣ በድጋሚ ለ2015 ዓመተ ምህረት የዘመን መለወጫ በዓል በሰላም በጤና አደረሳችሁ። አሁንም እንግዲህ እንዲህ እንዲህ እያለን በዓል በዓል የሚሸቱ ፕሮግራሞችን ወደ እናንተ ስናደርስ ነበር። አሁን ደግሞ ወደ ጨዋታ ሰዓታችን ደርሰናል ማለት ነው አይደል አርሞኒ?
አዎ፣ አሁን ደግሞ ልዩ ጨዋታዎች አሉ። እዚህ ጋም እንደሚታየው አስገራሚ የሆነ ስጦታ አለን። እስቲ የጨዋታዎቹን አይነት ንገረን።
ልክ ነው። አስገራሚ የሆነ ስጦታዎችንም አዘጋጅተናል። አሁን ተጫዋቾችን ወደ መድረክ የምንጋብዝበት ጊዜ ይሆናል። እንግዲህ ተመልካቾቻችን፣ አሁን የሚኖረን ጨዋታ በሶስት ምዕራፍ የተከፋፈለ ነው የሚሆነው። ስድስት ተጫዋቾች እንዲሁም ደግሞ ሶስት ቡድኖች አሉን።
የአንደኛ ቡድን ማሰላሰል ፊናስና መቅደላዊት፣ ሁለተኛ ቡድን ሀሌሉያ ዮሐናና ናሆም፣ ሶስተኛ ቡድን የእግዚአብሔርን ፍቅር መረዳት ሻላልና ሜላን ናቸው።
በትክክል። አሁን ደግሞ የመጀመሪያው የጨዋታችን ምዕራፍ ውስጥ እንገባለን። የመጀመሪያው ጨዋታ የሚሆነው 12 ጥያቄዎች ይኖሩናል። እኛ 12 ጥያቄዎች ስድስቱ ምርጫ፣ ስድስቱ ደግሞ ዳሽ ሙላ ናቸው። ተጫዋቾች በሚሰጣቸው የጊዜ ገደብ ውስጥ በትክክል መመለስ ይጠበቅባቸዋል።
የነጥቡ አያያዝ የሚሆነው ለአንድ ጥያቄ 5 ነጥብ ሲሆን በአጠቃላይ የመጀመሪያው ምዕራፍ 20 ነጥብ ይይዛል። በተጨማሪ ጥያቄውን አላቆም ወይም አለመመለስ የተከለከለ ነው የሚሆነው።
ወደ ጨዋታው እንግባ። ቀደም ሲል እንደነገርናችሁ እንግዲህ የመጀመሪያው ዙር የሚሆነው የቃል ጥያቄዎች ናቸው፣ ምርጫዎች ናቸው። ስለዚህ ከእግዚአብሔርን ፍቅር መረዳት team እንጀምራለን ማለት ነው። ጥያቄዎቹን ተረዳድተው መመለስ ይችላሉ። የመጀመሪያው ጥያቄ፣ በዘጸአት ምዕራፍ 32 ከቁጥር 20 መሰረት ሙሴ ጽላቱን ተቀብሎ ከተራራው ሲወርድ የሰሩትን ጥጃ ምን አደረገው? ሀ መሬት ተከፍታ ዋጠቻቸው፣ ለ እባብ ሰደደባቸው፣ ሐመሩ ሐ ጥጃውን ዱቄት አድርጎ አጠጣቸው፣ መ ሌዋውያን እንዲገድሏቸው አዘዘ። ተመካከሩና መልሱልን።
ሀ።
የትኛው ሀ?
ሀሌታው።
ሀሌታ ውሃ። ሀሌታ ውሃ የሚለው መሬት ተከፍታ ዋጠቻቸው ነው። የዚህ ጥያቄ መልስ በትክክል አልተመለሰም። ስለዚህ መልሱን የምንመልስ ይሆናል። ምርጫዎቹ የነበሩት ሀ መሬት ተከፍታ ዋጠቻቸው፣ ለእባብ ሰደደባቸው፣ ሐመር ውሃ ጥጃውን ዱቄት አድርጎ አጠጣቸው፣ መ ሌዋውያን እንዲገድሏቸው አዘዘ ነበር። ትክክለኛው መልስ ሐመር ውሃ ነው። እርሱም ጥጃውን ዱቄት አድርጎ አጠጣቸው ነው። ይህንንም የምታገኙት በዘጸአት ምዕራፍ 32 ቁጥር 20 ነው።
አሁን ወደ ጥያቄ ሁለት እንሄዳለን። ኖህ ወይኑን ጠጥቶ ከሰከረ በኋላ የረገመው ማንን ነው? ሀ ያሰከረችውን ወይን ፍሬ፣ ለ ሁሉንም ልጆቹን፣ ሐመሩ ሐ ራቁቱን ያየውን ልጅ፣ መ የልጁ ልጅ። የሚመልሱት ሃሌሉያ።
መ ነው መልሱ።
መ በትክክል ተመልሷል። በምድር ላይ ለመጀመሪያ ጊዜ ስጋ የበላው ማን ነው? ሀ ኖህና ቤተሰቡ፣ ለ ያዕቆብና ቤተሰቡ፣ ሐመሩ ሐ አዳምና ቤተሰቡ፣ መ አብርሃምና ቤተሰቡ።
ሀ።
በትክክል ተመልሷል።
እንግዲህ ተመልካቾች፣ አሁን ላይ ባለው የማሰላሰልና የሀሌሉያ ቡድን 5 5 ነጥብ አላቸው። የእግዚአብሔርን ፍቅር መረዳት ደግሞ በ0 ነጥብ ላይ ይገኛል።
አሁን ወደ ሁለተኛው ጨዋታ ተዛውረናል። ሶስቱ ቡድኖች አንዳንድ ሰው ይወክላሉ። ከእግዚአብሔር ፍቅር መረዳት ሻላል፣ ከሀሌሉያ ናሆም፣ ከማሰላሰል ደግሞ ፊናስ። አሁን እዚህ ጋር በፊታችን ያለውን ሙዝ ሁሉንም በጨረሰ ነው የምትወዳደሩት።
አንደኛ የጨረሰው 5 ነጥብ ይኖራል። ሁለተኛ የጨረሰው 2 ነጥብ፣ ሶስተኛ የጨረሰ ደግሞ ምንም ነጥብ አይኖረውም ማለት ነው። ስለዚህ ጀምሩ ስል ትጀምራላችሁ። ቀድሞ መጨረስ አለባችሁ። ሙዙን ሙሉን ጀምሩ። በመላጥ የእግዚአብሔርን ፍቅር መረዳት team እየመራ ነው። የእግዚአብሔርን ፍቅር መረዳት team ሁለት ሙዝ ጨርሷል። ሃሌሉያ ሁለተኛው ሙዝ ላይ ነው። ማሰላሰል እያነቀው ነው። ሃሌሉያ እየመራ ነው። ሃሌሉያ እየመራ ይገኛል።
ሃሌሉያ እየመራ ይገኛል።
የሃሌሉያ ቡድን ሁለት ሙዝ ይቀረዋል። ሻላል። ኦ፣ የመጨረሻው ሙዝ ላይ ፊናስ እና ናሆም፣ ፊናስ ልጦታል። ፊናስ በልቶታል። ቀድሞ በጨረሰ ነው። መዋጥ አለባችሁ። ቀድሞ ያወጣው ነው። መዋጥ አለባችሁ። በዋጠ ነው። ስለዚህ ማሰላሰል እና ሃሌሉያ ቀድሞ ያወጣው ያሸንፋል። ቀድሞ ያወጣው ናሆም ውጦታል። ናሆም አሸንፏል ማለት ነው። ናሆም አሸንፏል።
ሃሌሉያ ቡድን ይህንን ዙር አሸንፈዋል።
የሃሌሉያ ቡድን አንደኛ ወጥቷል ማለት ነው።
በዚህ ውድድር ያሸነፉት ሃሌሉያ ቡድን 5፣ ማሰላሰል ቡድን 2፣ የእግዚአብሔርን ፍቅር መረዳት ደግሞ 0።
አሁን ደግሞ የቡድኑ ሌሎች ተወካዮች ወደፊት መጥተውልናል። የአሁኑ ጨዋታ ደግሞ የሚሆነው ከፊታቸው የቀረበውን ፋንታ ቀድሞ ጠጥቶ በጨረሰ ነው የሚሆነው። መትፋት ነጥብ ያስቀንሳል፣ መድፋት ነጥብ ያስቀንሳል። ስለዚህ ጀምሩ ስንላችሁ ትጀምራላችሁ። ቀድሞ የጨረሰ እንደ ቅድሙ ነው የሚሆነው። አንደኛ የወጣው 5 ነጥብ፣ ሁለተኛ የወጣው 2 ነጥብ፣ ሶስተኛ የወጣው 0 ነጥብ። ጀምሩ። ሃሌሉያ እየመራ ነው። ኦ፣ የእግዚአብሔርን ፍቅር መረዳት።
የእግዚአብሔርን ፍቅር መምራት እየመራ ነው።
ሃሌሉያ እና የእግዚአብሔርን ፍቅር መረዳት ተናንቀው ነው ያሉት።
ሃሌሉያ ያሸነፈ ነው።
ሃሌሉያ ልጨርስ ነው። ኦ፣ የሃሌሉያ ቡድን ሃሌሉያ ጨርሷል። በድጋሜ ሃሌሉያ አንደኛ ወጥቷል ማለት ነው። የእግዚአብሔርን ፍቅር መረዳት ሁለተኛ ወጥቷል ማለት ነው። እንግዲህ እልህ አስጨራሽ የነበረ ጨዋታ ነበረ። በድጋሜ ሃሌሉያ አንደኛ ወጥቷል። የእግዚአብሔርን ፍቅር መረዳት ሁለተኛ፣ ማሰላሰል ደግሞ ሶስተኛ ወጥቷል። አሁን ደግሞ የዚህ ጨዋታ ሶስተኛው ምግብ ላይ ደርሰናል። ቡድኖች አሁንም ተጫዋቾች ወክለዋል። አሁን በድጋሚ የወጡልን ወንዶቹ ናቸው። ስለዚህ ከፊታቸው የቀረበ አንድ ፍራፍሬ አለ። እሱም ፍራፍሬ ቀድሞ በልቶ በጨረሰ ነው የሚሆነው፣ እንደ ሙዙ ነው የሚሆነው። ስለዚህ ጀምሩ ስንል ትጀምራላችሁ። ጀምሩ። ፊናሃስ እየመራ ይገኛል። ኦ wow። የሃሌሉያ ቡድን አንዱን ግማሽ ሊጨርስ ይመስላል። የእግዚአብሔርን ፍቅር መረዳት ገና አልጀመረም።
ማሰላሰል አንደኛውን አልጨረሰም።
ማሰላሰል ሊጨርስ ነው። ማሰላሰል እየመራ ነው። ሃሌሉያ እየተከተለ ይገኛል። የእግዚአብሔርን ፍቅር መረዳት ወደ ኋላ ይቀር ይመስላል። ተጫዋቾች እርስ በርስ እየተበረታቱ ነው። የሚቀረውን ማንሳት አለብን።
ትንሽ ይቀራል።
ማሰላሰል የሚቀረውን ማንሳት ይኖርብሃል።
ማንሰላሰል ይቀርብሃል።
ኦ ሃሌሉያ፣ ሃሌሉያ ከኋላ መጥቶ ሊቀድም ይመስላል። የእግዚአብሔርን ፍቅር መረዳት በጣም ወደ ኋላ ቀርቷል። የእግዚአብሔርን ፍቅር መረዳት ሃሌሉያ እልህ አስጨራሽ የሆነ ተጋድሎ እያሳየ ነው። ቁርጠኝነት። ናሆም ከኋላ ተነስቶ ፊናስን ሊቀድመው ነው።
ሃሌሉያ ቡድን።
No! ሃሌሉያ፣ ሃሌሉያ፣ በድጋሚ ሃሌሉያ። ለሁለተኛነት እሱን መጨረስ ይኖርብሃል። ሁለተኛ ዋጥ።
ሃሌሉያ።
ለሁለተኛነት ማሰላሰል በድጋሚ ውጦ ከጨረሰው
ሃሌሉያ ነው ያሸነፈው።
ማሰላሰል ሁለተኛ ወጥቷል ማለት ነው። ስለዚህ ተመልካቾቻችን ጨዋታችንን ጨርሰናል። ነጥብ የማሳወቅና የመሸለማት ስነስርዓት ብቻ ነው የቀረን። ስለዚህ ከማሰላሰል እንጀምራለን። ማሰላሰል እንግዲህ ባሳየው ትልቅ ተጋድሎና ቁርጠኝነት 12 ነጥብን መሰብሰብ ችሏል። አጨብጭቡላቸው። ወደ ሃሌሉያ ቡድን ደግሞ ስንገባ በተደጋጋሚ ድራማዊ በሆነ መንገድ ከኋላ ወደፊት በመምጣት የማሰላሰል team ን በጣም በመገዳደር 15 ነጥብን አምጥተዋል። ከፊታችን የሚገኙት የእግዚአብሔርን ፍቅር መረዳት ቡድን ደግሞ 2 ጊዜ 2.5 በማምጣት 5 ነጥብ አላቸው። አጨብጭቡላቸው። ስለዚህ አሸናፊ ቡድን የሚሆነው የሃሌሉያ ቡድን ነው። ሽልማቱን ወደ መስጠት እንገባለን። ዮሐና እንዲሁም ናሆም ሽልማታቸውን ይከፍቱልናል። ትልቅ ተጋድሎ በማሳየት የተሸለሙት ይህን ይመስላል። ለተመልካቾቻችን አሳዩልን።
እንግዲህ ተመልካቾቻችን እንደዚህ እያልን ወደ መጨረሻ ደርሰናል። ደስ ብሏችኋል? በመጨረሻ ሁላችሁም በያላችሁበት እንኳን ለ2015 ዓመት የብርሃን ዓመት፣ የምስጋና እንዲሁም ደግሞ የልቀት ዓመት አደረሳችሁ እያልን እኛው በዚህ እናገባዳለን። እንግዲህ ከፊት ለፊታችን ያለውን ኬክ ደግሞ አብረን እንቆርሰዋለን። በጩኸት በጭብጨባ አብረን እንቆርሰዋለን። Yes.